ከ HR 6600 ማዕቀብ ጀርባ ያለው የህወሓት ሰዎች እጅና ጉቦ የተቀበሉት አሜሪካውያን ገመና። እንቅስቃሴው ከተጀመረ ሰንበትበት ብሏል። ይህ የማዕቀብ እንቅስቃሴና ሴራ በቀላሉ የሚታይና እንዲያው እንደ አጎዋ ማዕቀብ ያለ ቀለል ያለ በትር የሚያሳርፍ አይነት አይደለም። በኢትዮጵያ ላይ ከተጣሉ ማዕቀቦች ሁሉ እጅግ የከፋውና ከፍተኛ ጉዳት ሊያመጣ የሚችል ማዕቀብ ነው HR 6600 በሚል ረቂቅ ዝርዝር ሐሳብ ውስጥ የቀረበው። ይህ ረቂቅ ሕግ በአንድ በኩል ባለፈው ዓመት ተመሳሳዩን እርምጃ እንደወሰዱት በሰብአዊ እርዳታ ስም ለህወሓት የጦር መሳሪያ ለማቅረብና ለመደገፍ ያለመ ሲሆን፣ በሌላ በኩል ደግሞ የኢትዮጵያ መንግስት በእርዳታ አቅርቦቱ ዙሪያ አንዳች ጥያቄ ቢያነሳ የሰብአዊ እርዳታ አቅርቦቱን አስተጓጉሏል በሚል ማዕቀብና ማሰሪያ ይጣልበታል። በዚህ መልኩ ያለ በቂ ምክንያት የሚጣለው ማዕቀብ የኢትዮጵያ መንግስት ምንም አይነት የጦር መሳሪያ እንዳይገዛ ለማድረግ እንደ ሩሲያ፣ ቻይና፣ ቱርክ፣ የተባበሩት አረብ ኤሚሬት፣ ኢራንና ኤርትራ ከመሳሰሉት ወዳጅና የቅርብ ሀገራት ምንም አይነት ድጋፍ እንዳያገኝ ማድረግ እንዲሁም ከዓለም አቀፍ የገንዘብ ድርጅት IMF፣ የዓለም ባንክ፣ ከአሜሪካ ልማት ባንክ፣ ከአውሮፓ ልማት ባንክ፣ ከኤሲያ ልማት ባንክ፣ ከአረብ ልማት ባንክና ከአፍሪካ ልማት ባንክ ምንም አይነት ብድር እንዳያገኝ ማድረግና የተጀመሩ የልማት ፕሮጀክቶች ገንዘብ ማቋረጥና የመሳሰሉትን ያካትታል። ይህን ሁሉን አቀፍ የሆነ ማዕቀብ ተግባራዊ በማድረግ ረገድ ከአሜሪካ መንግስት በተጨማሪ የጸጥታው ምክር ቤት አባል ሀገራት፣ የአውሮፓ ህብረት ሀገራት፣ የኔቶ አባል ሀገራትና ሌሎች የአሜሪካ ወዳጅ ሀገራት ተሳታፊ ይሆናሉ ይላል። በአጠቃላይ የ HR 6600 የመጨረሻ ግብ ኢትዮጵያን እንደ ሰሜን ኮሪያ፣ ኩባ፣ ኢራን ወይም ዚምባብዌ በማዕቀብ ማቆራመድ አሊያም ሀገራችንን እንደ ዩጎዝላቪያ፣ ሊቢያ፣ ኢራቅ፣ ሶሪያና የመን ማፈራረስ ነው። ታዲያ ይህ አዲስ ዓለም አቀፍ እስራትን ለማጽደቅ ብሎም በመላው ዓለም ተግባራዊነቱ ላይ ለመስራት ልዩ ልዩ ዘመቻዎችና ሴራዎችም እየተፈጠሩ ይገኛሉ። እነዚህ ሴራዎችና ትብብሮች ደግሞ በህወሓት ኃይሎች በተሰበሰበ ገንዘብ በተገዙና በተደራጁ የአሜሪካ ኮንግረስ አባላት ጭምር የሚደገፍና ለዚህ ስራቸውም ገንዘብ ስለመውሰዳቸው በልዩ ልዩ ማስረጃዎች የተደረሰበት ነው። ይህን ማዕቀብ በዋናነት ኢትዮጵያና ኤርትራ ላይ ነው ለመጣል የታሰበው። ይህንን አሳሪ ማዕቀብ ለማስጣልና የዋሽንግተን የኮንግረስ አባላቶች ደግፈውት እንዲቆሙ ብሎም ሐሳቡን በደንብ እንዲያራግቡ አፍቃሪ ህወሓት በሆኑ ዲያስፖራዎች አማካኝነት ገንዘብ መዋጣቱ ብሎም ለአባላቱ ብሩም ስለመግባቱ ታውቋል። ይህን ቅሌት ያጋለጠው በኢትዮ አሜሪካን Development Council የኢትዮጵያውያን ስብስብ ሲሆን፣ የኮንግረስ አባል የሆኑት ብራድ ሼርማን ለዚሁ አሳሪ ማዕቀብ ለማስጣል ለሚሰጡት የሴራ ትንታኔ ይሆን ዘንድ 50 ሺህ ዶላር ስለማግኘታቸውን ያረጋገጡት። ይህ የኢትዮጵያውያን ስብስብ የሆነው ተቋም ደርሼበታለሁ ብሎ እንዳወጣው የትኛው የህወሓት ደጋፊ ምን ያህል ብር እንዳዋጣና ለዚህ ማዕቀብ እውን መሆን ድጋፍ እንዳደረገ ሁሉ ዝርዝሩን አወጥተዋል። ይህን አሳሪና አደገኛ የማዕቀብ ሐሳብ በማርቀቅና ወደ መድረኩ በማምጣት ስሙ የሚጠቀሰው ሰው በኒውጀርሲ ተወካይ የሆነው ቶም ማሊኖውስኪ የተባለ የኮንግረስ አባልና ተመራጭ ሲሆን፣ ይህ ሰው ደግሞ ታዋቂ ነጋዴና ማርከል ናይል የተሰኘ የመዋቢያ ዕቃዎች አምራች ኩባንያ ባለቤትና አንቀሳቃሽ ነው። የኢትዮጵያን የመረጋጋት የሰላምና የዲሞክራሲ ሕግ ወይንም Ethiopian Stabilization Peace and Democracy Act በሚል የዳቦ ስም ሊጣል በረቀቀ ሕግ ላይ በርካታ ተዋናዮችም ውስጡ እንዳሉ የሚያሳይ መረጃዎች እየወጡ ይገኛሉ። ይህን ረቂቅ ሕግ አፍቃሪ ህወሓት የሆኑ ሰዎች ከተወሰኑ ተከፋይ የኮንግረስ አባላት ጋር በመሆን የአሜሪካ ውጭ ጉዳይ ኮሚቴ ረቂቁን ተቀብሎ ለማጽደቅ ለቀጣይ ውሳኔ ማሳለፉ ደግሞ ምን ያህል ጉዳዩን እየገፉበት ስለመሆኑና የርብርቡን ጠንካራነት አመላካች ሆኖ እናገኘዋለን። ይህንን ቅሌት ያጋለጡት የኢትዮጵያ ወዳጅ ብቻ ሳይሆኑ በምርጫ ሴት ተፎካካሪያቸው የሆኑት ኤሪካ ለእኚህ ተመራጭ አባል ከኢትዮጵያውያን የ TPLF ደጋፊዎች በኩል የተሰጠውን የገንዘብ ድጋፍ በማየት ተቃውመው ትዊተር ሰሌዳቸው ላይ አስፍረዋል። በገንዘብ በተገዙ ሰዎች አማካኝነት የቀረበው የማዕቀብ ሐሳብ አሳሪነቱና ጥርሱ የበለጠ ጠንካራና ጫና አሳዳሪ እንዲሆንም ልዩ ልዩ ሐሳቦች በውስጡ የሰፈረበት ነው። ከእነዚህ አሳሪና ጫና አሳዳሪ ከሆኑ አንቀጾች መካከል በዚህ ጦርነት የተሳተፉ አሊያም በገንዘብና በልዩ ልዩ መንገድ ድጋፋቸውን የቸሩ፣ በሰሜኑ ውጊያም ሆነ በሀገሪቱ ባሉ መሰል ግጭቶች ላይ የተኩስ አቁም አሊያም ድርድር እንዳይደረግ መንገድ የዘጉ ወይም መስማማት እንዳይኖር የሰሩ እንዲሁም በሌሎች ተያያዥ ጉዳዮች ላይ አሻራው አለበት የሚሉ ግለሰቦችን ጭምር ማዕቀቡ የሚመለከት ሲሆን፣ በእነዚህ ግለሰቦች ላይ ከቪዛ እገዳ እስከ ጉዞ ክልከላ ድረስ የሚደርስ ውሳኔን ሊያሳልፍ ያደባል። አሁን በከባድ ፈተና ላይ ያለውን የኢትዮጵያ ኢኮኖሚ የበለጠ ችግር ውስጥ ሊከት የሚችል ማዕቀብ እውን ይሆን ዘንድ በህወሓት ደጋፊ ዲያስፖራዎች አማካኝነት ከፍተኛ የገንዘብ መጠን ተዋጥቶና ተሰባስቦ ለኒውጀርሲ ተመራጭ ቶም ማሊኖውስኪ እንዲሁም ለካሊፎርኒያው የኮንግረስ አባል ብራድ ሼርማን ከፍተኛ ገንዘብ የተሰጣቸው ሲሆን፣ ጉዳዩንም ከግል ጉዳያቸው እንዳንዱ አድርገው እውን እንዲሆን ቀን ከሌት እየሰሩ መሆኑን ነው መረጃዎች የሚያጋልጡት። የኢትዮጵያ መንግስት ዲያስፖራውን ወደ ሀገር ቤት ከጠራቸውና መልካም አቀባበል ካደረገላቸው በኋላ በደስታና በተስፋ የመጡ በርካታ ዲያስፖራዎች በአስደንጋጭ ውሳኔ ቢሸኟቸውም ይህንን ሴራና አደገኛ አካሄድ ለመታገል እንቅስቃሴዎችን ማድረግ ከጀመሩ ሰነባብተዋል።
ለዚህም በተለይ በዋሽንግተን አንድ ግብረ ኃይል የተቋቋመ ሲሆን የፊታችን ሰኞ March 28 2022 እንደ አውሮፓውያን አቆጣጠር ጉባኤ ጠርተዋል። በመንግስትም ሆነ በሀገር ውስጥ የተሰጠው ትኩረት እጅግ ዝቅተኛ የነበረው ይህ አሳሪ የሆነ የማዕቀብ የውሳኔ ሀሳብ ከሀሳብነትና ከጥቂት ተመራጭ የምክር ቤት አባላት አልፎ ወደ አሜሪካ ውጭ ጉዳይ መስሪያ ቤት ኮሚቴ ዘንድ ከደረሰ በኋላ አሁን ላይ የተለያዩ ድምፆች መሰማት ጀምረዋል። ከመንግስት ኮሚኒኬሽን እስከ ውጭ ጉዳይ ሚኒስቴር ደመቀ መኮንን ድረስ መግለጫ ለማውጣትና በዚህ አድሏዊ በሆነ አሰራር ላይ ድምፃቸውን ለማሰማት ተገደዋል። አቶ ደመቀ በመላው አሜሪካ ከሚገኙ የ community አደረጃጀት ኃላፊዎች፣ የ task force፣ የሲቪክ ማህበራት አመራሮችና ተወካዮች ጋርም በዚህ ዙሪያ በዙም ውይይት አድርገዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ሕጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል በውይይቱ። ረቂቅ ሕጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሽባ ሀገር የሚያደርግ ነው ብለዋል። ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘው ወገናችንን ጨምሮ ዲያስፖራውን ከእናት ሀገሩና ዘመዱ ጋር የሚያቆራርጥ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ሕጎች ናቸው ምን ያሉት። ባለፈው አንድ ዓመት ተኩል አገራችን ገጥሟት የነበረው ዓለም አቀፍ የዲፕሎማሲ ጫናን ለመቋቋም ዲያስፖራው ወገናችን ቁርና ፀሐይ ሳይገታው ላሳየው እውነተኛ አገር ወዳድነት ምስጋና ያቀረቡት አቶ ደመቀ እነዚህ ረቂቅ ሕጎችም እንዳይጸድቁ ከምንጊዜውም በላይ በተቀናጀ የአንድነት ዘመቻ እንዲንቀሳቀሱ አሳስበዋል። መንግስት እየወሰዳቸው የሚገኙ እርምጃዎች አገርን ያስቀደሙና ዘላቂ ሰላምና አንድነትን ታሳቢ በማድረግ የሚወሰኑ መሆናቸውን ጠቁመው በኢትዮጵያ ሉዓላዊነት ላይ መቼም ቢሆን እንደማይደራደር በማለት ነው የተናገሩት በውይይቱ ጊዜ። በሌላ በኩል ደግሞ ጉዳዩን ሌላ መልክ በማስያዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በቤንሻንጉል ጉሙዝ ክልል ውስጥ የመንግስት የጸጥታ አካላት የትግራይ ተወላጅን እሳት ውስጥ ወርውረው መግደላቸውንና ይህም እጅግ እንዳሳዘናቸው በገለጹበት በሰሞኑ ንግግራቸው ላይ የሰጡትን አስተያየት ለአንድ ወገን ያደላና የተሳሳተ ሲል መንግስት ከመቃወሙን ባሻገር ቅዱስ ፓትርያርኩ ትግራይ ሚዲያ ሃውስ በተባለው መገናኛ ብዙሃን ባሰሙት ንግግራቸው በ2013 ትግሬዎችን ለማጥፋት የተጀመረው ያሉት ጦርነት አሁን በሌላው የኢትዮጵያ ክፍል ተስፋፍቶ በአብዛኛው ቦታ ሁከት፣ ብጥብጥ፣ ረሃብና ችግር እየደረሰ ነው ሲሉ ተናግረው ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ፓትርያርኩ ያቀረቡት ክስ ለአንድ ወገን ያደላ፣ በቁጥር የጠቀሱትን መረጃ የተሳሳተና ሆን ተብሎ መንግስት ላይ ጫና ለማሳደር የተደረገ ነው በማለት ከሰዋል። አንዳንዶች ይህን ሀሳባቸውን በወገንተኝነት ወስደውት የበለጠ መንግስትን ለመጉዳት ነው በማለት ሲያራግቡት፣ አንዳንዶች ደግሞ ከዚህ ቀደምም ለተለያዩ አካባቢዎች ያነሱት በእንባ የታጀበ መልእክትን በማስታወስ የመንግስትን ሀሳብ አይቀበሉትም። በሌላ በኩል ደግሞ ብዙዎች ጉዳዩን በዝምታ ሊያልፉት ተገደዋል። መንግስትም ሆነ ህብረተሰቡ በዚህ ጊዜ በዋናነት የሚያሳስበው የሰላም ማጣት ሆኖ ሳለ መንግስት በሀገር ውስጥ ልዩነት የሚፈጥሩና ወደ ሌላ ጽንፍ የሚወስዱ ሀሳቦችን ከማንሸራሸር ይልቅ ሰላም የሚመጣበትን በገንዘብና በትብብር ሀገራችን ላይ ዳግመኛ ሊዘምቱ ያሰፈሰፉትን ኃይላት ለመቋቋም በተለይ በመንግስት አስኮራፊነት እየተበተነ ያለውን ድጋፍ ቢያሰባስብ መልካም ይመስላል። ሰላም በምድራችን ላይ ይስፈን። የዕለቱ የሰሞንኛ የዜና ዘገባዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። አሁንም ቻናሉን subscribe በማድረግ መረጃዎቹ ከተመቿችሁ ደግሞ like በማድረግና ለወዳጆቻችሁ በማጋራት አብሮነታችሁን እንድታሳዩን እንጠይቃለን። በያላችሁበት ሰናይ ጊዜ።